ጤና ይስጥልኝ ተመልካቾቻችን፣ እንደምናላችሁ። የአልፋ ቴሌቪዥን ነው። ፕሮግራማችን ደግሞ ፍሬ ከነገር ነው። ዛሬ የምንወያይበት ጉዳይ የድርድሩንና የሰላም ሂደቱን በተመለከተ በአፍሪካ ሕብረት ስር ይካሄዳል የተባለውን፣ በተለይ ደግሞ በዋናነት የኡሁሩ ኬንያታ በዚህ ድርድር ውስጥ ያላቸው ሚና ምን ይሆናል የሚለውን በሰፊው የምናነሳ ይሆናል። በቅርብ ጊዜ እንግዲህ የአዲሱ የኬንያ ፕሬዚዳንት ዊሊያም ሩቶ ኡሁሩ ኬንያታ የሀይቆች አካባቢንና የኢትዮጵያን ጉዳይ እንዲመሩ፣ የሰላም ድርድሩ እንዲመሩ ሾሚያቸዋለሁ ብለዋል። እስካሁን ድረስ በእርግጥ በትክክል የአፍሪካ ሕብረት በዚህ ጉዳይ ላይ ኡሁሩ ኬንያታ አደራዳሪ ሆነው ይመጣሉ ወይስ አይመጡ የሚለው ይፋ አላደረግም። ነገር ግን በርካታ ሀገራት አሜሪካን ጨምሮ የተባበሩት የአውሮፓ ሕብረትና እንግሊዝ በኢትዮጵያ ጉዳይ ላይ ኡሁሩ ኬንያታ አደራዳሪነት ሚና እንዲኖራቸው መደረጉ ደስተኞችን እንደግፋቸዋለን ብለዋል። ነገር ግን በድርድር ሂደት ውስጥ የኡሁሩ ኬንያታና የኦባሳንጆ ሚና ምን ሊሆን ይችላል፣ የሁለቱ መቀያየርስ ምን ዋጋ ሊኖረው ይችላል የሚለውን እናነሳለን ማለት ነው። አብራችሁን እንድትቆዩ ጋብዛለሁ። የኢዮዘር ዘውዴና ገብረ እግዚአብሔር ተስፋ ማርያም ዛሬ ውይይቱን አብረን ቆይታ የምናደርግ ነው የሚሆነው። እንኳን ደህና መጣችሁ።
እንኳን ደህና ቆየ።
እንግዲህ በድርድሩ ሀሳብ ላይ በተደጋጋሚ የተለያዩ አስተያየቶች ሲሰጡ ቆዩ። በአፍሪካ ሕብረት ስር መካሄድ የለበትም አለበት የሚለው ነበር አከራካሪ የነበረው። ባለፉት ጊዜያት እንግዲህ ሁለቱም ኃይሎች በአፍሪካ ሕብረት ስር መደረጉን በየፊናቸው ባደረጉት መግለጫ እንደተቀበሉት ተስማምተዋል። ከዚህ በፊት በህወሓት በኩል ሲቀርብ የነበረው የኦባሳንጆን የአደራዳሪነት ሚና አለመቀበል ነው። ኦባሳንጆ በግልጽ ሲሏቸው የነበሩት ለጠቅላይ ሚኒስትር ዶክተር አብይ አህመድ አስተዳደር ያዘነብላሉ፣ ለእሳቸውም ድጋፍ ያደርጋሉ። ስለዚህ ህወሓት የኡሁሩ ኬንያታ የኬንያው ጠቅላይ ፕሬዚዳንት ይግባበት አደራዳሪያችን ሲሆን የሚል recommendation ነበረ። በአሜሪካን በኩል የኬንያ ምርጫ በኋላ ነው የኢትዮጵያ ድርድር የሚጀምረው ተብሎ መግለጫ መውጣቱ ምናልባት ኡሁሩ ኬንያታ ወደ ድርድር ለማምጣት ታስቦ ነበረ የሚል መላምት ለማስቀመጥ ተገደን ነበረ በአንድ ጊዜ። በቅርብ ጊዜ ደግሞ ኡሁሩ ኬንያታ ከስልጣናቸው ከመነሳታቸውን ቀጥሎ የሀገሪቱ መንግስትም ሹሜያቸዋለሁ የአፍሪካን ሰላምና ጸጥታ እንዲያመጡ ሲል መግለጹንና በዚህም አሜሪካ የእንግሊዝና የአውሮፓ ህብረት ደግሞ ይህን ሀሳብ መጋራታቸው እየተነገረ ቆይቷል። በእርግጥስ ይሄ ድርድር በአሁኑ ሰዓት ምን መልክ አለው ከሚለው ብንጀምር፣ ዝም የተባለ አይመስልም ከጦርነቱ ሁኔታም አንጻር የሚለው እናነሳና የኡሁሩንም በዛው ማየት ይቻላል።
እሺ፣ አመሰግናለሁ። ከፈረሱ ጋሪው የቀደመ ነው የሚመስለው። ማለት የድርድሩ ተስፋ በሌለበት አደራዳሪ ላይ ነው ያለው ሩጫና የመደራደሩ ሂደት ወይም ጦርነቱ ባልቆሙበት የአደራዳሪዎች ምርጫ መኖሩ እኔ ትንሽ የሚያወዛግብ ነው። ዞሮ ዞሮ የቀጠናው ፖለቲካ ግን የተቀየረ ይመስላል። ምን ማለት ነው የቀጠናው ፖለቲካ ማለት? ኬንያ ላይ ምርጫ ተካሄደ። ከዛ በኋላ ችግር አለበት ተባለ፣ ወደ ፍርድ ቤት ሄደ። ፍርድ ቤት ምርጫውን አጸደቀ። ምርጫውን ካጸደቀ በኋላ አሁን ኡሁሩ ኬንያታ አደራዳሪ እንዲሆኑ ተመረጡ። በብዙ መልኩ ተቀባይነት አገኙ፣ ተቀብለውታል። ያ ማለት ምን ማለት ነው? አንደኛ ኬንያ የቀጠናው ፖለቲካዊ actor ና center እየሆነች እየቀጠለች እንደሆነ አንዱ ያሳያል። ሁለተኛ ከዚህ በፊት ኢትዮጵያ ትጫወተው የነበረው የቀጠናው ፖለቲካዊ እና ዲፕሎማሲያዊ ሚና አሁን በኬንያ እንደተነጠቀ፣ በኬንያ እንደተወሰደ ያሳይሃል። በሶስተኛው ደረጃ የኬንያ ፖለቲካዊ እንትኑ በጣም እየተቀየረ ነው። ምንድነው እየተቀየረ ነው ያስባለኝ ነገር? እንደምታውቀው በአፍሪካ ላይ ድህረ ምርጫ ብዙ ቀውስ ነው የሚከሰተው እና የራስን ምርጫ አስተካክለህ የድህረ ምርጫ የነበረውን ቀውስ ያለምንም ኮሽታ አሳልፈህ አሁን ደግሞ በቀጠናው ደግሞ ሰላም እንዲመጣ የምታደርገው ሚና ከፍ ማድረግ የፖለቲካውን አውድ እንደተቀየረና በቀጠናው ላይ ከፍተኛ የምትጫወተው እሷ መሆኗን ነው የሚያስረዳውና በዚህ ላይ ምናልባት በድርድሩ ምን አይነት ከዚህ ጋር የተያያዘ ነው የሚሆነው። እንግዲህ ድርድሩ እነዚህ ነገሮች ስታጋጥማቸው ድርድሩ ላይ የሚኖረውን ተስፋና ስጋት እናገኛቸዋለን።
ድርድሩ ግለሰቦች ሲቀያየሩ ኡሁሩም ኦሉሴጉን ከእንደገና የኬንያ ልክ በዚህ በቀጠናው ላይ hegemonic እየሆነች መምጣት፣ የተሳካ የፖለቲካ ስርዓት፣ በእውነትም ደግሞ በጣም ለረጅም ዓመት ሰላም civil war almost የሌለበት፣ ከማማውና ማጂ ማጂ በፊት የነበሩ አውሮፓውያን የማባረርና ቅኝ ገዢዎችን ከዛ በኋላ በአንጻሩ ኬንያውያን በሰላም ነው የኖሩት፣ በቱሪዝም፣ በኢኮኖሚም፣ ትምህርታዊ በሆኑ መስኮችም ጭምር ሳይታወኩ ነው የኖሩት እና እየተኩን መምጣታቸውን በፊት የሱዳንን case ለመፍታት እኛ ነበርን ስንሞክር የነበረው በኢህአዴግ ባለስልጣናት በኩል፣ ሌላም ሌላም። ያን almost shift እየተፈጠረ መምጣቱ ይነግራል። በተረፈ ሁለቱም ለዚህ ድርድር የተመረጡት በሁለቱም side ያሉት ሰዎች የራሳቸው victory፣ ምጢጥዬ victory ም ቢሆን ህዝብን ከችግር ያዳኑበት ነገር ይመስለኛል። ለዚህ ድርድር ምናልባት ጠቀሜታዊ ሀሳብ ሆኖ መነሳት ያለበት ኦባሳንጆም ይሁን ኦሉሴጉን ኦባሳንጆን ጭምር ማለት ነው። ስለ ኦባሳንጆ ትንሽ ማለት እፈልጋለሁ። እኔ አሁን ኢትዮጵያ ውስጥ ካለው ለምን በህወሓት በኩል እየታመኑ አይደለም የሚል
ማንሳት እንችላለን።
እርግጠኛ ማልሆንባቸው ዜናዎች ትሰማለህ፣ ወይም ደግሞ rumor ሆነው ሊቀሩ ይችላሉ። ከሆኑ ሀሳቤ ተሳስቶ ሊሆን ይችላል። ኦባሳንጆ በጣም nationalist በመሆን ነው የሚታወቁት። በቃሉ ሀገራቸው ላይ የትኛውንም የመገንጠል እንቅስቃሴ የቢያፍራን ጨምሮ 1970 እንደ contained ሲደረግ በመሪ ወታደርነት የቀጠሉ፣ ከዛ በኋላም ደግሞ አጥብቀው የናይጄሪያውያንን አንድነት፣ ለምን ናይጄሪያውያን ከቅኝ ገዢዎች በኋላ ወደ ራስ አስተዳደር ሲሄዱ ብዙ ብዙ የዘር ፖለቲካ ፍጅት ውስጥ ከቷቸው ነበር፣ በ resource ኡ ዙሪያ፣ በብዙ ነገሮች ውስጥና በጽኑ የናይጄሪያን nationalist ሆነው ነው የሚታወቁት። እኒህ ሰውዬ ከእስር ቤት በኋላም እስር ቤትም እያሉ ወደ ክርስትናን ተቀብለዋል። ከዛ በኋላም ደግሞ PhD ያቸውን የሰሩት በዚህ I think Protestantism theology ላይ ይመስለኛል። እነዚህ ነገሮች ጡረታም ከወጡ በኋላ፣ ዘመነ ሽበት ከመጣ በኋላ አፍሪካ ውስጥ ተሰሚነት ያላቸው ሰው እንዲሆኑ አድርገዋል የሚባል ነገር ነው። አሁን ናይጄሪያ ውስጥ አንዳንዴ ይሄ ሀዲዱን የመሳት የፖለቲካ ሁኔታ ሲኖር ቀጥታ አማካሪው ሰውዬ እሳቸው ናቸው። የናይጄሪያን the present አሁን ያለውን የ political system የሚባሉ ሰው የተከበሩ ሰው ናቸው። ይሄው የስተርጅና ዘመን victory ያቸው ደግሞ ለእኛ ጉዳይ መፍትሄ ያመጣሉ ተብሎ ሲታሰብ ነው I think የጠቅላይ ሚኒስትሩን ሀሳብ እኛ ላይ ይጭኑብናል የሚል ነገር ከህወሓት አካባቢ የሚሰማው። ምናልባት ሰዎች አንዳንዴ የሚላሉ ናይጄሪያ ላይ ያሉ በጣም nationalist ስለሆኑ፣ የናይጄሪያ nationalism ስለሚያቀነቅኑ ኢትዮጵያ ውስጥ መጥተው ያንኑ ከበሮ ይደልቃሉ ብለው የሚያስቡ ሰዎች አሉ። በተለይ pro የኢትዮጵያን government የሆኑ ወይም ደግሞ ፕሮቴስታንት ስለነበሩ እዚህም መጥተው ደግሞ የዛን አይነት የጸሎት ስነስርዓት አይነት ነገር የማካሄድ ባህል ሊኖራቸው ይችላል ብለው የሚያስቡ አሉ። ይሄ እነዚህ ነገሮች subjective ናቸው ለእኔ። ሰውየው ልክ ሀገራቸው ላይ የገጠማቸው የዘር ፖለቲካ ፍጅት በዓለም ላይ ሁሉ የሚገጥማቸው መስሎ የሚሰማቸው ተራ ሰው አይመስሉኝም። ስለዚህ ይሄ የግል victory ዎቻቸው ናቸው፣ በራሳቸው ጥረት የተቀዳጇቸው ውጤቶች ናቸው። በሄዱበትና በተሳተፉበት የሽምግልና ሂደት ሁሉ እሳቸው nationalist፣ ዓለም ደግሞ separatist ሆኖ የሚገጥማቸው ሰው አይነት ብዬ ለማሰብ ይከብደኛል እና እዚህ ቦታ ላይ የገላጋይነትና በእድሜም ደግሞ በሰል ብሎ ለወጣት ተፋላሚዎች ምክር የመስጠትም አይነት ሂደት እንደነበረ ነው የማስበው። ኡሁሩን በተመለከተ ኡሁሩ almost በጣም ከትልቅ ቤተሰብ የምትለው የአፍሪካ ነፃነት አባት ከነበሩት ሰዎች የተገኙ ናቸው። Relatively በፖለቲካ ሂደት ውስጥም በጣም successful የነበሩ ሰው ናቸው። እኒሁ ሰው ናቸው አሁን በአውሮፓ ህብረትም ጭምር ጫና በመፍጠሩ የኢትዮጵያን ችግርና የተለያዩ የሀይቆችን ችግር ይፈታሉ የሚባለው። ብዙውን ጊዜ አሁን አሁን ልክ ይሄ የድርድሩ ሂደት ከመጣ በኋላ አውሮፓ ህብረት ለአንዱ ወገን እንደሚያደላ ተደርጎ ይደሰኮራል በብዙ በብዙ የፖለቲካ ተንታኞች ዘንድ። እኔ እስከሚገባኝ ድረስ የአውሮፓ ህብረት የሚሆን United Nation የሚደግፉት ሰብአዊነትን ነው። ስለዚህ ለሰብአዊነት ጠበቃ የሚሆኑ የአፍሪካ leader ኦችን initiate እያደረጉ እንዳሉ ነው የማስበው ብዬ ነው የምገምተው።
መልካም። ምናልባት ስዮቤ ካነሳው አይቀር የሁለቱን በተለይ በውይይቱና በድርድር ውስጥ ይካተታሉ ተብሎ የሚታሰቡት የህወሓት ሰዎችና የፌዴራል መንግስት ሰዎች፣ ፌዴራል መንግስት የግድ ኦባሳንጆ ይሁን አላለም። በአፍሪካ ህብረት ጥላ ስር የሚደረገውን ድርድር እቀበላለሁ ብሏል። በአፍሪካ ህብረት ጥላ ስር የሚደረገው ድርድር አልቀበልም፣ ኬንያ ይሁን የኬንያው ፕሬዚዳንት ድርድሩን ያርጉት ብሎ የነበረው ህወሓት ነው። መልሶ የአፍሪካ ህብረት አደራዳሪነት ተቀብሏል። ግን ኦባሳንጆ ላይ ግን ግልጽነት አልሰጠም ባወጡት መግለጫ ላይ ማለት ነው። በልዩነት ለምንድን ነው የኬንያና የኬንያው ፕሬዚዳንት ሊመረጡ የቻሉት ብላችሁ ታስባላችሁ? አሁን stable መሆኑ እንደዚህ እንደዚህ መሆኑ ሳይሆን ምሳሌ የትግራይ ኃይሎች ኬንያና የኡሁሩ ኬንያታ ሊመርጡበት የቻሉበት ምክንያት ምን ይመስላችኋል? ምናልባት ከኡሁሩ ኬንያታ ከነጮች ጋር ባላቸው ግንኙነት ነው ወይንስ ደግሞ ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር በገቡት አንዳንድ የዲፕሎማቲክ ሰጣ ገባዎች ምክንያት እሳቸው ከጠቅላይ ሚኒስትሩ ጋር ቀጥታ ግንኙነት ሊኖራቸው አይችልም፣ ወይም ደግሞ ለኢትዮጵያ መንግስት ሊደግፉ አይችልም፣ ወይም ለእኛ ይደግፉን ይሆናል በተቃራኒ በሚል ሂሳብና ሀሳብ ሊሆን ይችላል ብላችሁ ታስባላችሁ?
አሁን እኮ ኦባሳንጆ መጀመሪያ ሲመረጡ ህወሓቶች አልተቃወሙም። እሳቸው መሆን የለባቸው የሚል አልሰማሁም። ምናልባት ከነበረ ልትነግሩ ትችላላችሁ። እኔ እስከማውቀው ድረስ ግን መጀመሪያ ሲመጡ እንደዚህ አይነት ቅሬታ አልነበረም። ከመጡ በኋላ ነው ቅሬታው። እንግዲህ ከመጡ በኋላ እንደ እኔ ሀሳብ ወይም አስተያየት ኦባሳንጆ ጥሩ አደራዳሪ አይመስሉኝም። ጥሩ ሽማግሌ ሊሆኑ ይችላሉ፣ ጥሩ አደራዳሪ ግን አይደሉም። ስለዚህ ያ ጥሩ አደራዳሪ አለመሆናቸው ህወሓቶች ላይ ወይም ምንም ለውጥ ስላልመጣ እዛ ላይ ይመስለኛል ቅሬታው። ምን ማለት ነው? ጥሩ አደራዳሪ አይደሉም ማለት አንደኛ እሳቸውም ጥሩ አደራዳሪ አይደሉም፣ በሁለተኛ ደግሞ ጥሩ ተደራዳሪም አልገጠማቸውም ካለው የነገርየው ክብደት ማለት ነው። ስለዚህ ጥሩ አደራዳሪ አይደሉም ስል አንደኛ የአቅም ጉዳይ ይመስለኛል። ጉዳዩ ውስብስብ ነው። እንደምታውቀው ሌላ ሀገራትም ጣልቃ ገብቶበታል። ስለዚህ ይሄኛውን በዲፕሎማሲም ይሁን በግጭት አፈታትም ይሁን በአደራዳሪነትም ይሁን ከፍ ያለ አቅም የሚጠይቅ ይመስለኛል። ስለዚህ ለዛ አቅማቸው የፈቀደላቸው አይመስለኝም። ለዛ ምሳሌ አንድ ነገር ልንገርህ። መጀመሪያ መግለጫ በሰጡበት ወቅት ድርድሩ ለማካሄድ ክፍተት አለ ብለው ነበረ። ዝግ አይደለም፣ የተወሰነ ክፍተት አለ ብለው ነበረ።
አንደራደርም በሚሉበት ሰዓት ሁለቱ ኃይሎች
ሁለቱንም ማለት ነው። ስለዚህ አደራዳሪ ይህን ክፍተት ካለ ይህን ክፍተት በሙሉ አሟጠህ መጠቀም መቻል አለብህ። ስለዚህ አደራዳሪ እንኳን አይደለም ክፍተት ባለበት ውስጥ ክፍተት በሌለበት ክፍተት መፍጠር ነው የአደራዳሪ ስራ። ስለዚህ ክፍተቱን እንኳን ባይከፍቱት የተከፈተ ከነበረ ያን የማስፋት ያንን የመጠቀም አቅም ማጎልበት መቻል አለብህ። ያን የተጠቀሙ አይመስለኝም በመጀመሪያ ደረጃ። ሁለተኛ በድርድር ውስጥ የምታከብራቸው መርሆች አሉ። በመከራ ያለ ህዝብ አለ። ሂደው አይተውታል፣ ተገንዝበውታል። በዛ በኩል የሚነገራቸው ነገሮች ብዙ ነገር ሊኖሩ ይችላሉ። ከነዛ ከተነገራቸው ይሁን ካዩት ውስጥ አንድም ስራ አልሰሩ። በመከራ ላይ ያለ ህዝብ ጠብ ያለ ነገር የሰብአዊነት ጉዳይ ማለት አሁን የሰብአዊነት ጉዳይ ምንም የሰሩት ስራ የለም። ስለዚህ ከመመላለስና እዛ ሂደው ጉዳይን ከመስማት በዘለለ ይሄ ነው የምትለው የወሰዱት የአደራዳሪነት ሚና ያን ያክል የለም። በሶስተኛ ደረጃ ልክ እሳቸው ሂደው ሲመለሱ የሚነሱ ነገሮች ነበሩ። የድሮን ድብደባ ይካሄድ ነበር። የድሮን ድብደባ ከተደበደበ ይሄ ነገር ይታይ፣ ምንድነው እሳቸው ከወጡ በኋላ እዛው አካባቢ የድሮን ድብደባ የሚካሄደው የሚሉ ደግሞ ቅሬታዎች ነበሩ። ስለዚህ ምናልባት ገለልተኛ አይደሉም የሚል ከዛ እንዲነሳ አድርጎታል። በህወሓቶቹም ሌላው የሚነሳው ነገር ደግሞ ከዚህ ከሃይማኖት ጋር ተያይዞ አሁን ኢዮብ እንዳነሳው ከዚህ ሃይማኖት ጋር ተያይዞም ከነዚህኞቹ ጋር ሽርክና እንዳለና ገለልተኛ ሆኖ ሊያደራድሩ እንዳልቻሉ ያቀርባሉ። እኔ ግን የምወስደው ነገር ምንድን ነው? የሁሉ እንዳለ ሆኖ እኔ የምወስደው ግን ሁለት ነገር፣ አንደኛ ክፍተት ከነበረ ክፍተቱን መጠቀም አለመቻላቸው፣ ያን ክፍተት ተጠቅመው ክፍተቱን የማስፋት በነዛ በኩል ያለው ይሄ የ compromise ይሄኛው የሰፋውን የማጥበብ የጠበበውን ደግሞ የማስፋት የአንድ የአደራዳሪ ስራ ነው። አንድ እሱን ያዝ። በሁለተኛ ደረጃ ደግሞ በዓለም አቀፍ መርህና ሕግ ሰብአዊነት ለድርድር የሚቀርብ አይደለም። ስለዚህ ልታደራድር ስትመጣ እነዛ ነገሮች እንዲስተካከሉና ለተደራዳሪዎች እንቅፋት የሚሆኑ የትኛውም ነገር አልፈቱም። ከኤርትራ ጋር ተያይዞ ያለው ኤርትራ መደራደር አለባት official ባልሆነ ነገር ነው ሲነገር የነበረው። ሁለተኛ ደግሞ ይሄ የሰብአዊነት ጉዳይ በተመለከተም ምንም የወሰዱት በድርድር የፈቱት ችግር የለም። ከዛ ከዛ ጋር ተያይዞ ይመስለኛል። አሁን ኡሁሩ ኬንያታ የተፈለጉበት ግን እዚህ ላይ ያለውን ችግር በዛኛው በኩል የተሻለ ሊሆን ይችላል ከሚል ግምት ይመስለኛል።
በእርግጥ የቅድመ ድርድር ሂደት ውስጥ ነው የነበሩት ኦባሳንጆ፣ ወደ ድርድር አልመጡም። የቅድመ ድርድር ሂደት ውስጥ አሁን ገብሬ ያነሳቸው በተለይ የሰብአዊ ጉዳዮችን የማሟላት ጉዳይ የተሞከረው በሳቸው ነው ብዬ አስባለሁ። በተለይ ጦርነት ከመነሳቱ በፊት አንድ ወር 2 ወር ውስጥ የገቡ እርዳታዎች፣ መድኃኒት የዓለም የተባበሩት መንግስታት ድርጅትም እዛ ያለውን የረሃብ አደጋ ቀልብሻለሁ ብሎ እስኪል ድረስ ባሉት ሂደት ውስጥ የኦባሳንጆ ሚና ነበረ። ነገር ግን ከዚህ በፊትም ፕሮፌሰር መረራ ጉዲናም እንዳነሱት ዓለም አቀፍ ማህበረሰብ ሲሉ እሳቸውን ጨምሮ ስለሆነ የነበረውን ጊዜ በአግባቡ አልተጠቀሙ የሚለውን ማንሳት ይቻል ይሆናል። ግን በእሳቸው willing የሚሆን ነበር የሚለውን ተመልሼ እሰጥሃለሁ።
አሁን the good ይሄ መልካም የነዚህ ሰዎች መመረጥ፣ እነዚህ ሰዎች ወደ ፖለቲካው መድረክ መጥቶ የወንድም ለወንድም እንደመፋሰስ የማስቆሙ ሂደት አሪፉ ገጽታ ከአፍሪካውያን የራቁ ሰዎች ከሚዳኙ ለአፍሪካና ለአፍሪካዊ ግጭት አፈታት ቅርብ የሆኑ ሰዎች ቢያማልዱና ሰላም ቢፈጥሩ፣ መቼም እኛ አልሆነልንም፣ እንደ ትልቅ ሰው መጠፋፋት ሆኗልና በመምጣታቸው እኔ አሪፍ side ነው ብዬ ነው የማስበው። ሁለቱም ሁሌ ችግራቸውን የማይፈቱ አፍሪካውያን፣ ሁሌ ችግራቸውን የማይፈቱ ኢትዮጵያውያን ከመባል አፍሪካም ትላልቅ ሰዎች አሏት። አፍሪካም ከድህረ ቅኝ አገዛዝ በኋላ የተፈጠሩ ምርጥ የአፍሪካ beautiful mind የሆኑ፣ በወገኖቻቸው ሕመም፣ ስቃይ፣ እርድ፣ ስደት የሚጨነቁ ሰዎች እንዳሏቸው፣ ሁሌም እነ ካርተርና ካርተር Association ን ብቻ መጥራት እንደሌለብን የሚያሳይ መሆኑ አሪፉ side ነው። አውሮፓ ህብረትም United Nation ም ይህንን የሚያውቁት ይመስለኛል። Regional diplomacy በጣም አካባቢያዊ በሆኑ እውነታዎች ላይ አካባቢያዊ ነገሮች ትልቅ ተጽዕኖ አላቸው። ከኋላ ሆነው የገፉበት ምክንያት ይሄ ይመስለኛል። ለምን እነሱ እንደሄዱበት የሀገርና የፖለቲካ ሂደት ላልተከተለችው አፍሪካ አፍሪካዊ medicine መፍጠሩ፣ ጋቻቻና 1991 የሩዋንዳን case፣ ሌሎችም የሶማሊያን ፓርላማ ባህላዊ ተቋማትን መጨመሩን፣ የእንግሊዛዊ ፓርላማን ብቻ አይደለም የሚለውን ጭምር ይሄ አሪፉ side ይመስለኛል። ወደ ሁለቱ side ስትመጣ ኦሉሴጉን ኦባሳንጆ የአብይ ቲፎዞ ሊሆኑ ይችላሉ። ቅድም በነገርኩ African nationalist ናቸው። ጠቅላይ ሚኒስትር አብይም ኢትዮጵያ nationalist ናቸው። ሁለቱም የፕሮቴስታንት እምነት ተከታዮች ናቸው የሚሉ ነገሮች ነው። I think በ rumor ደረጃ source ኦች የሉኝም። እንግዲህ ከሌሉኝ ትሳሳት ይሆናል። በዛኛው side የሚስማማ ወይም እሳቸው ከዚህ shuttle diplomacy የምንለው ከዚህ ወደዛ በሚሄዱበት ወቅት ያው ትግራይ ውስጥ ጭፍጨፋው እየቀጠለ ምንድን ነው siege ኡ ቀጥሏል። ስለዚህ ይህ ሽማግሌ ምንም አላተረፈልንም፣ ይልቁን ኡሁሩ ይሻላሉ የሚል ነገር ነው የሚነሳው። ኡሁሩን ብዙ ሰዎች በ TPLF ዙሪያ ያሉ ሰዎች የሚመርጡበት I think በደንብ የኡሁሩን success ና ውድቀት ወይም ደግሞ ምን ያህል ለውጥን በዚህ ዙሪያ የማምጣቱን ጉዳይ አውቀውት ሳይሆን በአንድ ወቅት ሶማሊያ ውስጥ የሶማሊያ ምርጫን ተከትሎ የኢትዮጵያ ጠቅላይ ሚኒስትር የሆኑት ጠቅላይ ሚኒስትር አብይ አህመድ በተገኙበት ኡሁሩም የነበሩና እዛ ላይ ትንሽ ደስ የማይል ማለት ለፊት መነሳሳት ነበር የሚል ነው። እዚህ ጋር ሁለት ነገር ማንሳት ፈልጋለሁ። በቃል በዲፕሎማሲው ዓለም ላይ የተሳኩ ምርጥ ዲፕሎማሲያዊ ጥረቶችን ከካምፕ ዴቪድ ጀምረህ እስከ ማኦ ቻይና እና እስከ ኒክሰን ድረስ የኮሚኒስትና የካፒታሊስቱ ጎራ የነበሩ አካላት ችግራቸውን የፈቹበት የነ ሄንሪ ኪሲንገር ምርጥ ጭንቅላት የተጠበበባቸው ሂደቶች በሙሉ ማሳረጊያቸው gesture ነው። ይሄ መጨባበጥና ለህዝብ publicly ስታሳይ የመጨረሻው ለምን እጅ መጨባበጥ ይሄ ትልቅ የዲፕሎማሲ ceremony ነው። ርዕሰ ብሔራት ሲገናኙ የሚያሳዩት ገጽታዎች በሙሉ ትልቅ ትልቅ ዲፕሎማሲያዊ ትርጉም አለው። ይሄ ግን ዲፕሎማሲያዊ ትርጉም አለው ምልህ የሁለቱ official case ሲሆን ነው እንጂ ሁለቱ በተገኙበት ግብዣ ላይ አይደለም። ለምሳሌ አብይና ኡሁሩ ተጣሉ ልበልህ፣ እንደው እንደ ጎረምሳ፣ እንደ ሰፈር ጎረምሳ እና የኤልሳቤት ቀብር ላይ ተቃቅፈው ቢጨባበጡም ተዘጋግተው ቢሄዱም has nothing to do with የሁለቱ ሀገራት ዲፕሎማሲ። የሁለቱ ሀገራት ዲፕሎማሲ ላይ ግን የመሪዎች ገጽታና handshake ትልቅ ትርጉም አለው በ political science። ስለዚህ ይሄኛውን በዛ ደረጃ ብናየው የተሻለ ነው። ለመሰለ ኒክሰን ከማኦ ጋር ተጨባብጧል። የመጨረሻው ሄንሪ ኪሲንገር ሃርቫርድ graduate ነው። World Order ላይ ጻፈውን ነው የምነግርህና በጣም ታታሪ ሰው ነው። ዓለም ላይ አሜሪካኖችን ወደፊት እንዲጓዙ እንዲፈነጠሩ ከሁለተኛው ዓለም ጦርነት በኋላ የሰራ፣ almost ኮሚኒዝምን contain ለማድረግ የሰራ አስተማሪ ነበር እና እዛ ውስጥ መጨረሻ ያደረግኩት የሚለው ምንድን ነው? የኒክሰንንና ይሄኛው መጨባበጥ ነው። ወይም ደግሞ petrodollar relation ን፣ ልክ ሳውዲ አረቢያውያን ነዳጁን በዶላር ለመሸጥ የተስማሙበትን የመጨረሻው ላይ እንዲያውም መነጽር አድርጎ የቆመው ሰው ሄንሪ ኪሲንገር ነው። እና የመጨረሻው ችግሬን ፈትቻለሁ ብለህ ነው publicly announce የምታደርገው። ይሄ ግን officially የሁለቱ case ሲሆን እንጂ በግል ልጠላኝ ትችላለህ፣ በተገኘው ግብዣ ላይ ፊትህን ልትነሳኝ ትችላለህ። ይሄ ማለት ግን ዲፕሎማሲያዊ relation ኦቻችን መጥፎ ሆነዋል ማለት አይደለም። When we officially meet ነው ወሳኙ ነገር።
የኬኔዲንና የቀዳማዊ ኃይለሥላሴን ነግሬሃለሁ። ኬኔዲ ወጣቱ እድሜ አንጋፋውን ኢትዮጵያዊ ንጉሥ ሲቀበል "Your Majesty" እያለ ነበር የተቀበለው። ሲመጡ እዛ ጋር አይተው ከሆነ ፊት መንሳት፣ አለመጨበጥ ወይም ሌላ ነገር ቢሆን ለዲፕሎማሲው society የሚያስተላልፈው መልእክት እኒህ ሽማግሌ ሰው አልፈልጋቸውም እንደማለት ነው የሚሆነው። እና በየጓዳው ተገናኝተህ ሰላም ስለተባባልክና ስለተባባልክ አይደለም። What matters is በ official ዲፕሎማሲ ሂደቶች ውስጥ ጉዳይህን እስከ መጨረሻው እንዴት መከወን ትችላለህ ነው። እነዚህ በቃላት የማይታዩ ግን gesture ኦች ናቸው። በአንድ ወቅት I think የአሜሪካኑ ፕሬዚደንት የቻይናውን ጎንበስ ሰግደድ ብለው የተቀበሉበት ሁኔታ አለ። Not because ሰውየው ሁለት status ኣቸው እኩል የነበሩ የርዕሰ ብሔራን ናቸው። ግን ለዲፕሎማሲው ጥረት ያለን በጎ ወገንተኝነት የሚያሳይ ጉዳይ ነው። Officially ስትገናኝ ነው እንጂ በየድግሱ ፊት ስለተነሳሳ ወይም አሙቀ ስለተጨባበቅ ትዋደዳለህ ማለት አይደለም። ለዲፕሎማሲ world ም የተለየ መልእክት ትተዋለህ ማለት አይደለም። ግን normally ዝም ብለህ ስታየው የተኮራረፉና ያኛው side ደግሞ ሁለቱ ከተኮራረፉ ለእኔ ያደላል የሚል አይነት ግምት ከተሄደ አሁንም ስህተት ነው የሚሆነው ለማለት ነው።
በእርግጥ በኬንያ በኩል የኢትዮጵያን ፖለቲካ በተመለከተ አንዳንድ senior ዲፕሎማቶችም የጠቅላይ ሚኒስትር ዶክተር አብይ አህመድ አስተዳደርን ከትግራይ ኃይሎች ጋር በተለይም ከህወሓት ጋር የገባበትን አጣብቂኝ በዲፕሎማሲ ዘርፍ በተደጋጋሚ አንዳንድ ጽሁፎችን ሲጽፉ ተመልክተናል፣ senior አምባሳደሮችና ፖለቲከኞች። ከዚህም ባለፈ የህወሓት ሰዎች ምናልባት ከኡሁሩ ኬንያታ ጋር የነበራቸው ግንኙነት መልካም የሚባል ነው። በአራት ኪሎ በነበሩበት፣ ስልጣን ላይ በነበሩበት፣ ኢትዮጵያን በሚያስተዳድሩበት ጊዜ በዲፕሎማሲው ዘርፍ ጥሩ ጎረቤት ሀገራት ከሚባሉት ውስጥ አንዷ ኬንያ ነበረች። ያንንም ሚና ስለሚተዋወቁም ያንንም positive energy ለመጠቀም አስበው ሊሆን ይችላል። ወይም ደግሞ negatively እሱ ድጋፍ ይሰጠናል፣ ኃይል ይኖረዋል፣ ያ ግንኙነታችን እኛን የመረዳት አቅም ስላለው ይደግፈናል፣ የእኛን ፖለቲካ ያውቃል ስለሚል ሊሆን ይችላል። በተጨባጭ የምናውቀው ነገር ስለሌለ። ከዚህ በተረፈ ግን ኡሁሩ ኬንያታ ከአፍሪካ ህብረት አደራዳሪነት በፊት ጉዳዩ በድርድር እንዲፈታ ጥሪ ከቀረበ በኋላ ወደ ኢትዮጵያ መጥተው የመጀመሪያ ከጠቅላይ ሚኒስትር ዶክተር አብይ አህመድ እና ከፕሬዚዳንት ሳህለወርቅ ዘውዴ ጋር በጦርነት ጉዳይ ላይ ውይይት አድርገዋል የምናስታውሰው። ስለዚህ አሁን የሚባለው ፊት ነሳ ምናምን ሰላም አልተባባሉ የሚለው ነገር ምናልባትም ያቺ event ካሜራ ላይ ስላለች እንጂ ከዛ በፊት የሆኑ ደቂቃዎች አብረው አሳልፈው ሊሆን ይችላል። የምናውቀው ነገር የለም።
Official ዲፕሎማሲያዊ ሂደትን የሚያስተጓጉል አይደለም።
ልትቀበለው መጥቶ በሀገርህ ወይም ደግሞ ሶማሌ ላይ እስኪ ተገናኝተው ውይይት ያድርጉ ተብሎ የተነሳም ሰላምታ አይደለም። ግን አንዳንድ የኬንያ ዙሪያ እና የኬንያ መንግስት ዙሪያ ያሉ የኢትዮጵያን ፖለቲካ የሚረዱ ሰዎች ግን ይህንን ነገር ከዚህ ከ negative አንጻር ሲተነትኑት አይተናል፣ ተረድተናል ሲጽፉ ማለት ነው። በትክክል ግን ኡሁሩ ኬንያታ ወደ ኢትዮጵያ በእርግጥ አባታቸው ቤተሰቦቻቸው ጆሞ ኬንያታም ጭምር ጥሩ የሚባል የኢትዮጵያ ግንኙነት አለ። ከናይጄሪያ የበለጠ የኢኮኖሚ ትስስር አለን፣ የፖለቲካ ትስስር አለን። በእርግጥ ናይጄሪያም ለኢትዮጵያ ያላት ፖለቲካ ከኃይለስላሴ ጀምሮ በጣም የተከበረ የተለየ ግንኙነት ነው ያለን። ግን በኬንያ ላይ ያለን ግንኙነት ከወሰን ጋር ተያይዞ ከሌሎችም ጋር ተያይዞ መልካም ነው። ይህ በእንዲህ እንዳለ ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር ተኮራርፎ ከሆነ ኢትዮጵያ ለኬንያ ነዳጅ እንትን ኤሌክትሪክ ለመሸጥ እንደገና የነበራትን ጨምራለች፣ ዋጋዋን ጨምራለች፣ ልዑክ ተልኳን ከዚህ በፊት የተሞከሩት ተቋርጦ የነበሩትን እንደገና የማደስ ሂደት አለ። እንዲህ እንዲህ አይነት ነገሮች አሉ። ጠቅላይ ሚኒስትር ዶክተር አብይ አህመድም ወደዛ በዓለ ሲመት ለማክበር ሂደው ነበረ በአዲሱም የፕሬዚዳንታዊ ሂደት። ዋናው ጥያቄ ግን በህወሓት በኩል ድርድሩ ኬንያም ጭምር እንዲካሄድ የመፈለግ ነው ጥያቄ የነበረው። አቶ ጌታቸው ረዳ ሲናገሩ እንደሰማሁት የጻፉትም አፍሪካ ሪፖርት ላይ በኦባሳንጆ ምንም የሚሳካ የትግራይ ችግር ይፈታል ብለን አናስብም የሚል መደምደሚያ ነው። ያው ተደራዳሪ ስትሆን የአንተ ችግር እንዲፈታል ስለምትፈልግ እንጂ የመጡት የትግራይ
ማድረግም ልምድ ስለሌለ።
አዎ፣ እሱ አንዱ ነው። ግን በዋናነት የሁለቱ ሰዎች ኬንያታም ይሁን ነገ ፋርማጆም ሊመጣ ይችላል። Why not የኔሬሬ ልጅም ተነስቶ ሊመጣ ይችላል ከአንድ ቦታ፣ or ፕሬዚዳንት ሙላቱም ሊሆን ይችላል የሚያደራድሩት። ይሄ ምን ያክል ነው ከተደራዳሪዎች ቀና ፍላጎት ውጭ value ሊኖረው የሚችለው? አደራዳሪ ስለተቀየረ በእውነት ተደራዳሪ የሚባሉ ኃይሎች ለራሳቸው ሕዝብ፣ ለአካባቢያቸው፣ ለእንትናቸው፣ ለሰላማቸው የተሻለ ፍላጎት እና ከልብ የመደራደር ፍላጎት ከሌላቸው አደራዳሪዎቹ ብቻ በመቀያየራቸው value አለው ወይ የሚለውን ብናይ ደስ ይለኛል። ገብሬ።
እሺ፣ ከዛ በፊት ይሄ ኬንያ ላይ ምንድን ነው ይሄ ያለ መጨባበጡ በዛ ላይ የተመሰረተ አይመስለኝም። ይሄ ህወሓት ለምን መሰለህ?
አንደኛ በዛ ደረጃ መሪዎቹ በዛ ደረጃ ሊኮራረፉ የሚችልበት በኬንያና በኢትዮጵያ ምንም አይነት background የለም። እጅ እንትን የምትልበት ማለት እዛ ደረጃ ላይ ለመድረስ ኢትዮጵያና ኬንያ የግድ መሪዎቹ ብቻ አይደሉም። ኢትዮጵያና ኬንያ ግንኙነታቸው የሻከረ መሆን መቻል አለበት። ለዛ ደረጃ የሚያደርስ ምንም አይነት background የለም ከ politics ም ከዲፕሎማሲም አንጻር አንድ። ሁለተኛ ደግሞ ቢሆኑ እንኳን አደራዳሪ በሁለቱም በኩል ተቀባይነት የሚያገኝ መሆን አለበት። ስለዚህ ብልጽግና የማይፈልገው አደራዳሪ ህወሓት ቢመርጥ እንደማይሳካ ይታወቃል። ስለዚህ ተጣልተውልኛል እና እሳቸው ይሆኑልኝ ካልክ ገና ሳይጀመር ድርድሩ ከሽፏል ማለት ነው። እሱን አይመስለኝም። የኢዮብ ዘርም እንዳለው እሱ ሳይሆን አንተ ቅድም እንዳነሳኸው የኬንያ እንደ state ም እሳቸውም በግላቸው እየተመላለሱ ያለውን ነገር እያዩ ነበረ። ስለዚህ በሚያደርጉት ሁኔታውን የማየት በሚያደርጉት እንቅስቃሴ ውስጥ በዛኛው በኩል ጥሩ እንቅስቃሴ አይተው ሊሆን ይችላል። ጉዳዩን ተገንዝበውልናል፣ ከዚህኛው ይልቅ አይተውልናል። ጉዳዩን ተገንዝበውት ጫና ሊፈጥሩ ይችላሉ። ከዚህ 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 አንጻር እነኚህ ጉዳዮች በጥሩ ሁኔታ ተገንዝበዋል እነሳቸው በሚል የተደረገ ሊሆን ይችላል። አንድ ይሄ ነው። ሁለተኛ አሁን ወደ ጠየቅከኝ ጥያቄ ያው ይሄ ምን ቢቀያየር ነው የሚሆነው ብዬ የማስበው ማለት ነው። አደራዳሪ ሚና አለው፣ ምን ጥያቄ የለውም፣ ሚና አለው። ለምሳሌ አሁን ቅድም ጠይቀህ ነበር የኦባሳንጆ ምን ሊያደርጉ ይችላሉ፣ የግድ ያን ያክል ሳላቸው ወይ የሚለው። አንድ አደራዳሪ በመጀመሪያ ደረጃ ችግሩን መፍታት ካልቻለ፣ ቢያንስ መደራደር ከጀመረበት ጊዜ ጀምሮ ደግሞ ችግሩን ከተባባሰ፣ ከሁለተኛው ወገን ወይ አንደኛው የገለልተኝነት ጉዳይ ካነሳበት፣ የችግሩን negotiator ሳይሆን catalyst ከሆነ immediately በፈቃደኝነት መልቀቅ መቻል አለበት። በፈቃደኝነት በቃ ይሄን አልቻልኩም፣ ስለዚህ ጉዳይ ውስጥ ታሪኬንም ስብዕናዬንም የዲፕሎማሲ ታሪኬንም ማበላሸት የለብኝም ብሎ በቀጥታ ነው መልቀቅ ያለበት። እሳቸው አልለቀቁ።
ኬንያ እንዲያውም የአፍሪካ ህብረት እንደገና ሾማቸው ድጋሚ።
እሱ ነው ግን አንደኛ የገለልተኛ ጉዳይ ተነስቶባቸዋል። ገለልተኛ አይደሉም ተብሏል። በቃ ገለልተኛ አይደለም ከተባልኩ እኮ ምን ታደርጋለህ? እዛ መልቀቅ ነው ያለብህ። Resign ነው ማድረግ ያለብህ። እሳቸው resign አላደረጉም፣ ይታወቃል። ይሄ አፍሪካ የሆነ ነገር ካገኘበት ትተኛበታለህ እንጂ አትለቅም። ሁለተኛ የፈቱት ችግር የለም። በመከራ ላለ ህዝብ እንኳ ምንም አላደረጉለት። ገብቷል። ስለዚህ እሳቸው መልቀቅ ነበረባቸው፣ አልለቀቁ። እሳቸውም ካልለቀቁ ጉዳይም ካልተፈታ ወደ ድርድርም ይምጣ ከተባለ አሁን የተሄደበት አካሄድ ጥሩ ነው። ስለዚህ በዚህኛው በኩል እሳቸው አሉ። በህወሓት በኩል ደግሞ ሲነሳ የነበረ ኡሁሩ ኬንያታ ይሁንልን የሚል ምናልባት በእሳቸው ብቻ ላይ በተመሰረተ ሳይሆን የኡሁሩ ኬንያታ ትንሽ ለየት የሚያደርገው ነገር አለ። አንደኛ በ state ኡ ነው የተመረጡት፣ recognize ተደርጓል። ስለዚህ በኬንያ መንግስት ማለት ነው። በኬንያ መንግስት ስለተመረጡ state ኡ participate ሊያደርግ ይችላል፣ እንደ state ሊደግፋቸው ይችላል። ኬንያ እንደ ኬንያ ሚና ልትጫወት ትችላለች። ስለዚህ ኬንያ እንደ ኬንያ ስትጫወት አንደኛ state እንደ state relation ሲጨመርበት፣ የእሳቸው ሲታከልበት፣ የ international ማህበረሰቡ ደግሞ የሚያካሂዱት የዲፕሎማሲ ስራ ተጨምሮበት ምናልባት የተወሰነ ውጤታማ ሊሆን ይችላል። ከምን አንጻር? ኬንያ እንደ state participate ካደረገችበት እና እሳቸው የሀገራቸውንም ድጋፍ አሁን እንደ personally እንደ አንድ ኡሁሩ ኬንያታ ሳይሆን የሀገሪቱንም ተጨምራበት ከቀጠናው ካለው relation አንጻር ከተጨመረበት ምናልባት የተወሰነ positive እንቅስቃሴ ሊኖረው ይችላል ብዬ ነው የማስበው።
በደቡብ ሱዳን ላይ የአምባሳደር ስዩም መስፍን ሚና እንደምናስታውሰው በአፍሪካ ህብረት ስር ቢሆንም እንደ state ደግሞ ኢትዮጵያ ከፍተኛ ድጋፍ ያደረገችበት ነበረ። በተጨማሪነት እንደዛ የመሆን እድል ካላቸው ነው የሚለው ይመስለኝ ስረዳ። ግን በተጨባጭነት መመለስ ያለብን የሰዎቹ value ምን ያክል ነው? Real የመደራደር ፍላጎት አለ ወይ? ከተደራዳሪዎች angle ማየት አለብን።
በጥቅሉ በድፍኑ በ political science፣ politics ሳይንስም ነው art ም ነው የምንልበት አብዩ ጉዳይ ሳይንስ ሲሆን ሳይንሳዊ ቅድመ ሁኔታዎችን ሁሉ ያሟላል። መስፈሪያ፣ የተለያየ ነገር፣ መመዘኛ፣ ሌላም ሌላም ነገሮች ይኖሩታል። ቁጥራዊ ነክ ነገሮች ለእኔም ለአንተም የማይደሉ conclusive የሆኑ ነገሮች ይኖሩታል። Art ነው ስንል ግን it depends on the artist፣ እንደሚጠበብበት ሰውና ችሎታ ይወሰናል።
ለምሳሌ በጠቅላይ ሚኒስትርነት ቦታ ላይ ሁለት የኢትዮጵያ ሰዎች ተቀምጠው የኢትዮጵያን ችግር እኩል ላይፈቱት ይችላሉ። በቅርብ ጊዜ ከተከሰቱ ጉዳዮች ውስጥ አንዱ የኢትዮ ኤርትራ ደም አፋሳሹ ጦርነት፣ 100,000 ኢትዮጵያውያንን የፈጀው ጦርነት ላይ አቶ መለስ ዜናዊና ዶክተር አብይ አህመድ ሁለቱም አንድ ፓርቲ ውስጥ የተፈጠሩ ሰዎች ናቸው። ምናልባት ለአጭር ጊዜም ቢሆን ዶክተር አብይ ኢህአዴግንም መርተውታል። የወሰኗቸው ውሳኔዎች ኤርትራን በተመለከተ ግን የየቅልና በጣም የተለያየ ጉዳይ ነው። የ2002ቱን የአልጀርሱ ስምምነት አቶ መለስ እንዴት እንደተቀበሉትና እንደተጠበቡበት፣ ወጣቱ አብይ ደግሞ ከመጡ በኋላ ምን አድርገው እንደቀየሩት ደግሞ የምናየው ጉዳይ ነው። ስለዚህ በቋሚ መሰረታዊ ህግጋቶች የሚመራ የሙያ መስክም ነው። በግለሰቦች ችሎታም ዙሪያ የሚውጠነጠን ነገር ነው። ስለዚህ አንዳንዴ ጉልቻ ቢለዋወጥም ወጥ ያጣፍጣል እንድትል ወጥ አያጣፍጥም ነበር አይደል? መዋቅራዊ የሆኑ ነገሮች አልተቀየሩም ለማለት ነው ያኔ የነበረው ኢትዮጵያ ውስጥ የነበረው ብሂል። አሁን ግን ምንድነው it depends on an artist፣ እንደ ተጠባቢው፣ እንደ ችሎታው፣ እንደ በጎ አመለካከቱ የሚለይ፣ የሰዎችን ህመም ከመስማት አንጻር፣ ከግል subjective ከሆነ የፖለቲካዊ አስተሳሰብ ከመንጻት አንጻር ሊታይ ይችላል። ኡሁሩ ነገርኩ፣ በጣም ናይጄሪያ nationalist ናቸው፣ ፕሮቴስታንት ናቸው። የቢያፍራን ኦባሳንጆ የቢያፍራን እንቅስቃሴ በወጣትነት ከታገሉ ሰዎች ናቸው። መሪም ሆነው የትኛውንም የዘር issue መስማት አይፈልጉም። ይሄ የግለሰብ የግላዊ ሁኔታቸው ነው። በዚህ ፖለቲካዊ ጨዋታ ውስጥ ግን ያን interpollute ማድረግ ከፈለጉ ወይም incorporate የሚያደርጉ ከሆነ ምናልባትም ለሽምግልና የማይበቁ ሰው ናቸው ማለት ነው። ማለት ይሄ የእሳቸው ሀገር የተዳኘበት የፖለቲካ ሀሳብና መንፈስ ነው። እዚህ ቦታ ላይ ስንመጣ ግን ሁለቱንም ወገኖች ነፍስ ውጪ ነፍስ ግቢ በሆነበት ሁኔታ ውስጥ የማደራደር ክህሎት subjective ጉዳይ ነው በቃሉ። ይሄ የምታነበው ABCD የምታመጣበት ይሄ ከነሙዱ ግዴታውና ክብሩ ተብሎ የተሰጠ ዶክትሬት ብቻ አይደለም። እዚህ ጋር artistic የሆነ ችሎታን ትጠብቃለህ። የተለመደው የሳይንስ መንገድ
ጸጋም ይፈልጋል።
ለምሳሌ አንዳንድ መሪዎች በጣም ከውድመት ሀገራቸውን፣ ሰር ዊሊያም ስፔንሰር ቸርችል እንግሊዞች ሲሰሙት እኮ በወቅቱ ሁለተኛው ዓለም ጦርነት ላይ ለንደን እንዳለ ተረብርባ ድምፁ ብቻ ነፃ ያወጣናል የሚሉ በሬዲዮ የሚሰሙት ድምፅ የ finest hour has reached የሚል አባባል አለው። እኔ አሁንም ሳነበው ደስ የሚለኝ የመጨረሻዋ የጀግንነት ሰዓት ደረሰች ይላል። የመጨረሻዎቹ ጦርነት ላይ ነው እንግዲህ እንደዛ እያለ ነው። ያ ምንድነው? ከዛ በፊት የነበረው ደመ ቀዝቃዛ የነበረውን ጠቅላይ ሚኒስትር በሚቦንስ መልኩ ነው ቸርችል የተወጡት። እዛ ላይ የሚያጀግን፣ heroic የሚያደርግ፣ ለፍትህ መኖር፣ እንግሊዝ ታላቅ እንደሆነች እውነትም ታላቅ ሆናላቸው ሄደዋል፣ እድለኛ ናቸው። እና እንደ ግለሰቦቹ ይለያያልና የተለያዩ ከያንያን ወደ መድረኩ በመጡ ቁጥር የተለያየ output ብጠብቅ ሞኝነት አይሆንብኝም። ለምሳሌ ኦባሳንጆ ርኅራኄ ያጣውና ቢሞትም ሞተ ብለው እንደው ከውስጥ የሚያደርጉ ከሆነ፣ እኛው ሰው ደግሞ ርኅራኄን ጨምሮበት extra mile መሄድ ችለው or ከጠቅላይ ሚኒስትር አብይ ጋር አብረውም ጸልየው ቢሆን፣ ኡሁሩም ፕሮቴስታንት እንደሆኑ ነው የማውቀው እኔ በግሌ ድረስ፣ መልካም ነገር የማምጣት ጉዳይ ስለሚኖር አዳዲስ ሰዎች ወደ ፖለቲካው ወደ negotiation ኑ በመጡ ቁጥር አዲስ ነገር የመጠበቅ ዝንባሌ ነው እኔ ጋ ያለው በቃሉ። ስለዚህ ሰዎች የተለያየ ነገር ውጤት ሊቀይሩ ይችላሉ።
በእርግጥ አንዳንድ ወሽመጥ የሚሆኑ ሀሳቦችን ላንሳ። በእርግጥ አሁን ምሳሌ የአሜሪካን፣ የአውሮፓ ህብረት ልዩ መልእክተኞች፣ የእንግሊዝ ልዩ መልእክተኞችን መቀያየር በኢትዮጵያ የጦርነትና የምስራቅ አፍሪካ ቀንድ ላይ ስናየው የአፍሪካ ህብረትም ቢሆን መልእክተኞችን መቀያየሩና አደራዳሪዎችን መቀያየሩ expected ነው። ምክንያቱም አሜሪካ እንኳን በዚህ ጦርነት የተነሳ ስንት ልዩ መልእክተኞችን እንደቀየረች የምናስታውሰው ነው። አንዱ አልሳካለት ሲል አንዱ በሆነ ነገር attachment fail ሲያደርግ ወይም ደግሞ አሜሪካ ሀሳቧን ስትቀያይር፣ አቋሙን በቀያየረች ቁጥር የተለያዩ ሰዎች ተሹመዋል። አሁን ማይክ ሀመር ናቸው ያሉት። እሳቸው ደግሞ ኬንያ ውስጥ እንደነበሩ በቅርብ ጊዜም ሰምተናል። ከዚህ በተረፈ ደግሞ ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን መምጣታቸውን ተከትሎ ምስራቅ አፍሪካ ላይ ምንድን ነው የተፈጠረው የሚለውን ማየት ያስፈልጋል። ከኢሳያስ አፈወርቂ፣ ከሶማሌው ፕሬዚዳንት ፋርማጆ ጋራ ተያይዞና ከሶማሌላንድም እንደዚሁም ከኬንያም ጋር የዚህ አካል ለማድረግ የተሄዱ ሂደቶች በሙሉ በነ ኬንያታ ላይ የፈጠሯቸው ስጋቶች እንደነበሩ ይነገራል። ይሄ የአፍሪካን ቀንድ ወይም ምስራቅ አፍሪካን ወደ አንድ state የማምጣትና ተባብሮ የተሻለ ስርዓት የመፍጠር ፍላጎት አለ በጠቅላይ ሚኒስትር ዶክተር አብይ አህመድ በኩል የሚለውና የጎንደር ስምምነት እየተባለ አንዳንድ ፖለቲከኞች ስም አውጥተው የሚጠሩት ዲፕሎማቶች ያ መካሄዱ ምናልባት በኬንያታ በኩል የነበረውን ሁኔታዎች እናያለን። አንዳንድ ቃላትም ጠቅላይ ሚኒስትሩ እንዲህ አሏቸው፣ እንዲህ ብለው ተናገሯቸው የሚሉ አሉ እና በኢትዮጵያና በኬንያ ድንበር መካከል የነበረውን ግጭትም ጠቅላይ ሚኒስትር ዶክተር አብይ አህመድ አቀረቡት የተባለው ጥያቄ ለኡሁሩ ኬንያታ አስደንጋጭ እንደነበረ፣ ስጠኝና እነዚህ የኦሮሞ ጎሳ ስለሆኑ ከኔ ጋር ይተዳደሩ።